ሰርግ ከተለያዩ ወጎችና ልማዶች ጋር የተቆራኘና ሌላኛውን የህይወት ሩጫ የምንጀምርበት ፊሽካ እንደሆነ ግልጽ ነው። ታዲያ ሰርግ በባህል ውስጥ የሚካሄድበት መንገድ እንደየሀገር ባህልና ልምድ አንዱ ከአንዱ የተለያየ ነው። በዚህ ቪዲዮ ላይ 10 በዓለማችን ላይ ያልተለመዱና እንግዳ የሆኑ የሰርግ ስነ ስርዓቶችን ልናሳያችሁ ወደናል። በቅድሚያ ግን ሁሌም እንደምለው ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ plus ይሁኑ። ያሉትን ሀሳብና አስተያየትም ከታች ባለው የ comment section ያጋሩን። ስለሚከታተሉ እናመሰግናለን። ቪዲዮን ከወደዱት like በማድረግ ያሳውቁኝ። አንደኛ፣ የሰርግ ስነ ስርዓታቸውን ተከትሎ የሙሽራውን እግር መደብደብ። አንዳንድ የደቡብ ኮሪያ ሙሽሮች ከአዲሶቹ ሚስቶቻቸው ጋር ከመውጣታቸው በፊት የተወሰነ የአምልኮ ስነ ስርዓት ይፈጽማሉ። የሙሽራዋ ቤተሰቦች ሙሽራውን ውስጥ እግሩን በዱላ ወይም የደረቀ አሳን በመጠቀም ይመቱታል። ይህም የሚደረገው ባል በትዳር ውስጥ ያለውን የጽናት ጥንካሬና ባህሪ ይፈትሻል ተብሎ ስለሚታመን ነው። ሚስኪን። ሁለተኛ፣ በኬንያ የማሳያ ሰዎች ሰርግ ወቅት ምራቅ መትፋት። ብዙውን ጊዜ የሙሽራዋ አባት ሴት ልጁን ከአዲሱ ባሏ ጋር ከመውጣቷ በፊት ፊቷና ጡቷ ላይ መትፋት የተለመደ ነው። በአንዳንድ ባህሎች ላይ እንግዳ የሆነ አክብሮት የጎደለው ልማድ በአንዳንድ ባህሎች ውስጥ በትክክል ትርጉም ያለው ሲሆን፣ ይህም ምራቅ የመትፋት ምልክት የመልካም ዕድልና የምርቃት መገለጫ ተደርጎ ይታያል። በሰርጉ ቀን አንዲት የማሳያ ሴት ጭንቅላቷን ተላጭታ በበግ ስብና በዘይት ትታሻለች። ሰርጉ ሊደረግ አንድ ሳምንት ሲቀረው የሙሽራዋ ቤተሰብ በቅርብ ጊዜ ስለሚወጡት የሰርግ ጉዳይ በቤተሰብ መካከል ስብሰባ ይዘጋጃል። አስባችሁታል? የሰርጋችሁ ቀን ሚስታችሁን በመላጣ። ሶስተኛ፣ የማልቀስ ስነ ስርዓት። ሰርግ ብዙ ጊዜ ስሜታዊ ከምንሆንባቸው ክስተቶች ዋነኛው ነው። ማልቀስ ግን ግዴታ አይደለም። በአንዳንድ የቻይና ባህሎች ግን ማልቀስ ለትዳር ከሚደረጉ ቅድመ ዝግጅቶች መሃል ዋነኛው ነው። ለሰርጉ አንድ ወር ሲቀረው የቱጂያ ሙሽሮች በየቀኑ ለአንድ ሰዓት ያህል ያለቅሳሉ። በስርዓቱ 10 ቀናት ውስጥ ሙሽሪት ከእናቷ ጋር ትቀላቀላለች እና ከ10 ቀናት በኋላ የሙሽራዋ አያት እያለቀሰች ያለውን ድባብ ትቀላቀላለች። በመጨረሻም ሌሎች ሴት የቤተሰብ አባላት ወደ ለቅሶ ስርዓቱ ውስጥ ተቀላቅለው ያለቅሳሉ። ይህ ሰርግ ነው ለቅሶ ከባድ ነው። አራተኛ፣ የቦርኔዮ መታጠቢያ ቤት። የማሌዥያ እና የኢንዶኔዥያ ታይዶንግ አባላት ቦርኔዮ ያከብራሉ። ማለትም ሙሽሪትና ሙሽራ ከሰርጋቸው ስነ ስርዓት በኋላ ለ3 ቀናት ያህል ቤታቸውን ለቀው እንዲወጡ ይደረጋል። ምክንያቱ ደግሞ መጸዳጃን እንዲጠቀሙ ባህሉ ስለማይፈቅድ ነው። መጸዳጃ ቤት እንዳይጠቀሙም በኮሚቴ በትኩረት ይጠበቃሉ። እናም በዚህ ወቅት በታይዶንግ ባህል ትንሽ መጠን ያለው ምግብና መጠጥ ብቻ ነው የሚፈቀደው። ስርዓቱን አለማክበር ሙሽሮችን ለመጥፎ ዕድል ይዳርጋል ተብሎ ይታመናል። ብዙ ጊዜ ለትዳራቸው መፍረስ ወይም ለልጆቻቸው መሞት እንደ ምክንያትም ይጠቀሳል። አምስተኛ፣ ዛፍ ማግባት። ማንግሊክስ ተብሎ የተወለዱ የህንድ ሴቶች ተረግመዋል የሚል ባህላዊ እምነት በማህበረሰቡ ላይ አለ። ስለሆነም ይህ እርግማን ባለቤታቸው ላይ መሞትን ሊያመጣ ይችላል ተብሎ ይታመናል። ስለሆነም ማንግሊክ የኮከብ ቆጠራ ጥምረት ማርስና ሳተርን ሁለቱም በሰባተኛው ቤት ስር ሲሆኑ ይህንን ለመከላከል በመጀመሪያ ጋብቻዋን ከዛፍ ጋር እንዲሆን ያደርጋሉ። ከዛም እርግማኑን ለመስበር ዛፉ እንዲቆረጥ ይደረጋል። ያም ማለት ከዚህም በኋላ በሚኖራት ጋብቻ ላይ የባለቤቷን ሞት ዛፉ ወስዶታል ተብሎ ስለሚታመን ጋብቻውን ይፈጽማሉ። ስድስተኛ፣ በሰርጋቸው ምሽት በሰው ምንጣፍ መራመድ። በፈረንሳይ ፖሊኔዥያ ውስጥ የሰው ልጅ ምንጣፍ ስነ ስርዓት ከሰርጉ ፍጻሜ በኋላ በጣም የተለየ ሆኖ ታገኛለህ። ሙሽራና የሙሽሪት የቅርብ ዘመድ ሁሉም ፊታቸውን ወደ ታች ዝቅ አድርገው መሬት ላይ በመተኛት ለአዲሶቹ ተጋቢዎች የሰው ምንጣፍ በመሆን ሰርገኞችን በላያቸው ላይ ያሳልፋሉ። ሰባተኛ፣ በሰርጉ ምሽት ሙሽሮችን የሚመለከቱ ሽማግሌዎች። ይህ ልማድ በኡጋንዳ በሰርግ ምሽት የሚፈጸም ሲሆን አንድ ሽማግሌ ከተጋቡት ጥንዶች ጋር ተገኝተው ጥንዶቹ ትዳራቸውን ሲያጠናቅቁ ለምስክርነት ይቆያሉ። ከዛም በጫጉላ ሰዓታቸው አረጋዊው ሙሽራዋ ድንግል መሆኗን ለማረጋገጥ እናቶች ወይም ሽማግሌዎችና በአንዳንድ የሚገኙ የአፍሪካ ጎሳዎች አዲስ ተጋቢዎቹን አጅበው እንዴት እንደሚያድሩ ያስተምሯቸዋል። ስምንተኛ፣ በዋልስ ውስጥ የእንጨት ማንኪያ ስጦታ። ሙሽሮቹ ለሙሽሪት አንዲት የእንጨት ማንኪያ ስጦታ መስጠት ይጠበቅባቸዋል። የፍቅር እንጨት ማንኪያ ይባላል። ይህ ማንኪያ አንድ ሙሽራ ለአዲሱ ሚስቱ የገባላት የቃል ኪዳን ምልክት ተደርጎ የሚወሰድ ሲሆን በእንጨት የተሰራው የፍቅር ማንኪያ ሚስቱ በሕይወቷ እንዲራብ እንደማትፈቅድ የምትመሰክርበት የቃል ማሳያ ተደርጎም ይታመናል። ወንድ ልጅ ሆዱን ነው የሚወደው የሚለው እዚህ ላይ በደንብ ይሰራል። ዘጠነኛ፣ በሱዳን ከሚገኙት ጎሳዎች ውስጥ ሁለት ልጆች። በሱዳን ከሚገኙ ጎሳዎች ውስጥ አንድ ሰው ሚስቱን የተወሰኑበት የከብት መንጋ መጠን ከፍሎ ሌላ ማግባት ይችላል። ይህ የሚሆነው ግን ሁለት ልጆችን ከወለደች ብቻ ነው። ከሱ የወለደችው የልጅ መጠን ከሁለት በታች ከሆነ ያለምንም ካሳ ፍቺ መጠየቅ ይችላል። ባልየው ቢሞት ግን ወንድሙ የአዲሷ ባለቤት ባል መሆን አለበት። ወንድም ባይኖረው እንኳን የቅርብ ዘመዱ እንዲያገባት ይደረጋል። 10ኛ፣ ጀርመኖች በጣም ንጹህ በመሆናቸው ይታወቃሉ። ነገር ግን ወደ ሰርግ ወጎች ሲመጡ አንድ ወጋቸው ከአንድ ቀን ወይም ከአንድ ሳምንት በፊት ይከናወናል። በሰርጉ ቀን ሁሉም ጥንዶች ጓደኛሞች ተሰብስበው መሬት ላይ የሸክላ ሳህን ይሰባብራሉ እና ባልና ሚስቱ አብረው እንዲያጸዱት ይደረጋል። ይህም በትዳራቸው አብረው ችግሮችን እንደሚያስወግዱ፣ በመከራም በችግርም አንድ መሆናቸውን የሚመሰክሩበት ባህል ነው። ማጽዳትን የሚያካትት የሰርግ ባህል መኖሩ በጣም ጀርመናዊ ነው። ጋብቻ በሁለት ሰዎች መካከል መተማመንን የሚጠይቅ ግንኙነት ነው። እነዚህ የሰርግ ወጎች እንደ ባህሉ በተለያየ መንገድ ቢከናወኑም የሚፈጥሩት ቤተሰባዊ ግንኙነትና ደስታዎች አንድ ያደርጓቸዋል። ለበለጠ ግርምትን የሚጭሩ አስደሳች መረጃዎች ከኛ ጋር ይቆዩ። Subscribe ያድርጉና የደውል ምልክቷን በቀላሉ በመንካት ቤተሰብ plus ይሁኑ እያለን በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።